እሺ ተመልካቾች፣ እንዴት ናችሁ? የኢኮኖሚ ጉዳይ እያነሳን የምናወራበት የ YouTube channel ነው። እኔ ዋሲሁን በላይ ነኝ። ቻናሉ like፣ subscribe እንድታደርጉ ጋብዛችኋለሁ። እንግዲህ በመላው ዓለም የፋይናንስ ስርዓትን የሚመሩ central ባንኮች ናቸው። ይህ የገንዘብ ህትመትን፣ የገንዘብ ስርጭትን፣ የወለድ ሁኔታን፣ የቁጠባ ሁኔታ፣ የባንኮች ስርዓትንና የምንዛሬ ሁኔታን የሚመሩ central ባንኮች ናቸው። በኢትዮጵያ ደግሞ የኢትዮጵያ ብሔራዊ ባንክ ነው። አሁን ኢትዮጵያ ውስጥ፣ ሁሉም ዓለም ላይ ያለ የብሔራዊ ባንክ central ባንኮች ከመንግስት independent እንዲሆኑ ይፈለጋሉ። ነፃ እንዲሆኑ ይፈለጋል። በውሳኔም ነፃ እንዲሆኑ፣ በመረጃም ነፃ እንዲሆኑ ይፈለጋል። እና ኢትዮጵያ ውስጥ ብሔራዊ ባንክ በጣም በቂና ነፃ የሆነ መረጃ አለው ብሎ ለመናገር ትንሽ ያስቸግራል። በተለይ ለጥናት ደግሞ ለኢንቨስትመንት የምክር አገልግሎትም ሆነ ለትንታኔ ከብሔራዊ ባንክ ያሉ መረጃዎች እንደው በቂ ነው ብሎ መናገር አይቻልም። ብዙ ሰዎች ከብሔራዊ ባንክ የሚነሳ መረጃ ሲጠይቁ በቀላሉ ማግኘት እየተቻለ አይደለም። ለምሳሌ አንድ አራት ጉዳዮችን፣ ሶስት፣ በዋናነት ሶስት ጉዳዮችን ለብሔራዊ ባንክ ጥያቄ ማንሳት እፈልጋለሁ እኔ በግሌ፣ ብዙዎቹም እንደሚፈልጉ ይሰማኛል። የመጀመሪያው በተለይ በቅርቡ ከተከናወነው የዶላር ጨረታ ጋር ብናያይዘው ጥሩ ነው። ለምሳሌ የዶላር ጨረታ ወጥቷል። የዶላር ጨረታ ከወጣ በኋላ ብሔራዊ ባንክ ውጤት አሳውቋል። አማካይ የሚባለው በምን ያህል እንደተሸጠ አሳውቋል። አማካይ ማለት ምን ማለት ነው? ሁሉም ባንኮች የሚፈልጉትን ያህል ያስገባሉ። የዚህን ያህል ዶላር በዚህን ያህል ብር እገዛለሁ ብለው ያስገባሉ። ይወዳደርና ብዙዎቹ የገዙበት አማካይ ዋጋ የነበረው ነው የሚቀመጠው። ከዛ በላይም አለ፣ ከዛ በታችም ይኖራል። አሁን 27 ባንኮች ተሳትፈዋል ይላል ብሔራዊ ባንክ። 27 ባንኮች ከፍተኛ ተሳትፎ ነበር ይላል። አሁን 27 ባንኮች እንኳን ተሳትፈዋል ብለን ብናምን በጣም ከፍተኛ ያስገቡት መጠን ስንት ነው? የምንጠይቀው ጥያቄ እሱን ነው። ከፍተኛ ያስገቡት ስንት ነው? አሁን የባንክ ቅርንጫፎች ጋር ከባንክ ግንኙነት ያላቸው ሰዎች ለመጠየቅ እንሞክራለን። መረጃ ለማግኘት ስንሞክር 142ም ገብቷል፣ 141 ገብቷል፣ 143ም ድረስ ገብቷል የሚል መረጃ እንሰማለን። ሰሞኑን አማካይ ዋጋው 135.6 ነው። ስለዚህ ስንት ነበር ትልቁ፣ ስንት ነበር ትንሹ የሚታወቅ ነገር የለም። እየገመትን ያለ ነው። በቃ ደውለን በጠየቅን ቁጥር ዝቅተኛ እና ከፍተኛ በተናገሩ ቁጥር ነው የምናገኘው። ለምንድን ነው ብሔራዊ ባንክ ከፍተኛ የገባው ለአንድ ዶላር 140 ብር ነው፣ ለአንድ ዶላር 142 ብር ነው፣ ለአንድ ዶላር የዚህን ያህል ነው የገባው የማይለው? ዝቅተኛም የገባው የዚህን ያህል ነው የማይለው ለምንድን ነው? አማካዩን ብቻ ለምን ይናገራል? አንድ የሚፈለገው point እሱ ነው። ሁለተኛ፣ ከ127ቶቹ ባንኮች መካከል ምን ያህሎቹ ባንኮች በምን ያህል percent ነው ያገኙት የሚለውም መረጃ በደንብ ያስፈልጋል። ለምን hide ይደረጋል እንደዚህ መረጃ? 140 ያስገባ ካለ 140 ያስገባው ባንክ የትኛው ባንክ ነው? ምክንያቱም የባንኮቹን መረጃ ለብዙ ጉዳይ እንፈልጋለን። እኛ ለኢንቨስትመንትም ለማማከር እንፈልጋለን። ሰዎች ደንበኛ ባንኮቻቸውን ደንበኛ የሚሆኑበትን ባንክ እንዲወስኑ፣ አብረዋቸው የሚሰሩትን ባንኮች እንዲወስኑ እድል ይሰጣል። እንደዚህ መረጃ መልቀቅ ለምንድን ነው ከባድ የሚሆኑ? እኔ አሁን በ rumor የምሰማው ምንድን ነው፣ 27 ባንኮች ጨረታ ውስጥ ገቡ እንጂ ከአምስት የማይበልጡ ባንኮች ከፍተኛውን ገንዘብ ስላስገቡ፣ ከ weighted price ኡ በላይ ስላስገቡ እነሱ ናቸው የወሰዱት። ብዙዎቹ ተሳተፉ እንጂ ገንዘቡን አላገኙትም የሚል rumor እሰማለሁ። እንደዚህ አይነት መረጃዎች እናንተም ሰምታችሁ ሊሆን ይችላል። አምስቶቹ ባንኮች የትኞቹ ባንኮች ናቸው የሚለው በጣም አስፈላጊ ነው። 10 ባንክም ከሆነ አስሮቹ ባንኮች የትኞቹ ናቸው? ለምንድን ነው hide የሚደረገው እንደዚህ አይነት መረጃ? ስለዚህ ብሔራዊ ባንክ መረጃ በ rumor መሰማት አለበት፣ ይሄኛው መረጃ መለቀቅ የለበትም። የመጀመሪያ የምንጠይቀው ጥያቄ እሱን ነው። ሁለተኛ፣ ራሱ የውጭ ምንዛሬ የዶላር ጨረታ ለምን ሰበር ዜና እንደሚሆንም እኔ ይገርመኛል። ዛሬ ለነገ ነው የሚወጣው። አሁን ለምሳሌ የካቲት 17 ጨረታ ይደረጋል የሚል ጋዜጣዊ መግለጫ ከሰዓት ላይ ወጣ። በነጋታው 4 ሰዓት ላይ ጨረታ ነው። ከዛ ከሰዓት ላይ የጨረታው ዋጋ ይገለጻል። በተለይ financial እንቅስቃሴው አሁን ደከም ብሎ የ cash issue አለ። ባንኮች መዘጋጀት ይፈልጋሉ። ገንዘብ እጃቸው ላይ ላይኖር ይችላል። ስለዚህ በጨረታው በበቂ ለመሳተፍ ማሰቢያ ጊዜም ያስፈልጋል። For that matter ትንሽ ሰዓት ብቻ ለባንኮች ማሰቢያ ጊዜ የሚሰጠው ትንሽ ሰዓት፣ የሚቀጥለው ሳምንት ጨረታ አለ ቢባል ባንኮች ብዙ ሊያስቡበት የሚችሉ፣ cash ሊያዘጋጁም ይችላሉ። ሌሎችም ጉዳዮች ሊኖሩ ይችላሉ።
speculation እስካልዳነ ድረስ፣ ለምሳሌ ጨረታው ቶሎ ማይነገረው speculate እንዳያደርጉ ነው። የነበራቸውን ዶላር ይዘው ዋጋ ሲጨምር እንደዚህ እንዳያደርጉ ነው እንኳን ቢባል ከሱ እኮ አልዳንም ገበያው። ስለዚህ የ cash problem ባለበት ውስጥ ከፍተኛ cash የሚጠይቅ ጨረታን ዛሬ ለነገ ሰበር ዜና የሚመስል ነገር ለምንድን ነው የሚቀርበው? ጊዜ እየተሰጠ መዘጋጀት ባለባቸው ልክ እንዲዘጋጁ የማይደረገውና fair እንዲሆን የማይደረገው? ለምሳሌ cash ያለው በበቂ ለመሳተፍ እድል ይሰጠዋል። Cash የሌለው ደግሞ በበቂ እንዳይሳተፍ ሊያደርግ ይችላል። ለምሳሌ በጨረታ የቀረበው ዶላር በጣም ብዙ ቢሆን cash ያላቸው ይጠቀማሉ፣ cash የሌላቸው ይጠቀማሉ። አንዳንድ አዋጅም እንደዚህ ነው። ስለ አዋጁና ስለ ደንብ፣ ስለሚወጡ ደንቦች፣ አዋጅ፣ ፖሊሲዎች ቀድሞ መረጃ ያላቸው advantage ይወስዳሉ፣ መረጃ የሌላቸው ደግሞ advantage ይወሰድባቸዋል። ይሄ capital market ውስጥ ያለ game ነው። ስለዚህ ብሔራዊ ባንክ እሱን የማያደርገው ለምንድን ነው? ይህን ጥያቄ መጠየቅ ጥሩ ነው። ሶስተኛ፣ ቀጣዩን የዶላር ጨረታ፣ የውጭ ምንዛሬ ጨረታ መቼ እንጠብቅ? አሁን August 1 ከተደረገ በኋላ አሁን February ነው እየተደረገ ያለው። Almost 6 ወር፣ ከ6 ወር በኋላ ነው እየተደረገ ያለው። ከ6 ወርም እንደውም ያልፋል። Almost 7-8 ወር እንደማለት ነው። ከነሐሴ 1 ጀምሮ አሁን ብንቆጥረው 7 ወር almost ማለት ነው። አሁንም ከ7 ወር በኋላ ነው የምንጠብቀው። የሁለተኛው ጨረታ የሚጠበቀው መቼ ነው? አሁን ብሔራዊ ባንክ የውጭ ምንዛሬ እና ዶላር እጁ ላይ ስላለ መሸጥ ሲፈልግ ነው የሚሸጠው ወይስ ባንኮቹ የውጭ ምንዛሬ ገበያው የውጭ ምንዛሬ ባጣ ጊዜ ገበያ ለማረጋጋትም ነው የሚሸጠው? ስለዚህ መቼ ነው የሚጠበቀው? የ schedule ኡ ምንድን ነው የሚመስለው? ብሔራዊ ባንክ ብር በፈለገ ጊዜና እጁ ላይ የውጭ ምንዛሬ ሲኖረው ሸጠው ብር ለማግኘት ሲፈልግ ነው ወይስ ገበያ ላይ ያለውን ብር ለመሰብሰብ ሲፈልግ ነው የዶላር ጨረታ የሚያወጣው? ባንኮች ሲፈልጉስ መቼ ነው ጨረታ የሚያወጣው? ይሄ ለገበያው በቂ መረጃ ማቅረብ በደንብ አስፈላጊ ነው። Institutional በሆነ መልኩ ባንኩ እየተመራ የሚያሳይ መረጃዎች እኔ በደንብ እንደሚያስፈልጉ ይሰማኛል። ይሄ ለጥናትም ያስፈልጋል፣ ለኢንቨስትመንት ምክርም ያስፈልጋል፣ ደግሞ ለትንታኔም ያስፈልጋል። በቃ ገበያውን እየተነተኑ ለመሄድም በጣም አስፈላጊ ነው። ብሔራዊ ባንክ የማይገመት መሆን ያለበት ላይ የማይገመት ሊሆን ይገባል። ግን ሁሉም ላይ የማይገመት መሆን ደግሞ እኔ ገበያ እንዳይረጋጋም የማድረግ አይነት ባህሪ አለው። ስለዚህ ገበያውን protect እንደሚያደርግ ተቋም ድጋሚ ያለው ጨረታ በየስንት ጊዜው ነው? ምን happen ሲሆን ነው ጨረታ የሚያወጣው? ወይስ እሱ ብር በፈለገ ጊዜ እጁ ላይ ያለውን ጨረታ ለገበያ እያወጣ ገንዘብ ማግኘት ነው? ወይስ ገበያው ላይ ገንዘብ በዛ ብሎ ሲያምን መሰብሰብ ነው? ወይስ የውጭ ምንዛሬ ፍላጎት አድጓል ብሎ ሲያምን ያለውን እየለቀቀ ገበያ ማረጋጋት ነው? እሱ በደንብ clear የሆነ objective ማስቀመጥ ላይ አስፈላጊ እንደሆነ ይሰማኛል። በአራተኝነት አሁን ባንኮች ላይ ያለው መረጃ በጣም የሚያሳዝን አይነት መረጃ ነው ያለው። ለገበያ ለጥናት የማይመች፣ ለምክር የማይመች፣ ሁሉንም ባንክ እያንኳኩ ማኔጀሮችን እያገኙ መረጃ ማግኘት ካልሆነ በስተቀር አሁን የባንክ ስርዓቱ ይሄን ይመስላል፣ የውጭ ምንዛሬ ግብይቱ ይሄን ይመስላል ብሎ መረጃ ለመስጠት በጣም ከባድ ነው። የሚለጠፍ ዋጋ ሌላ ነው፣ ውስጥ ያለ ዋጋ ሌላ ነው። ብሔራዊ ባንክ የምትለጥፉት ኮሚሽንን consider ያድርግ፣ ኮሚሽንን consider አያድርግ ብሎ ይጠይቅ ነበር ይህን ሁኔታ ለመከላከል። ግን በሁለቱም መዳን የቻለ አልመሰለኝም። ገበያውን መዳን አልቻለም፣ ብሔራዊ ባንክም መዳን አልቻለም። በቃ ኢትዮጵያ ውስጥ የውጭ ምንዛሬ የሚሸጠው በ136 ብር ነው። 1 ዶላር ከሆነ በ136 ነው። በቃ የኢትዮጵያ ገበያ ይሄን ነው የሚመስለው የሚል stand እውቀት እንዲኖረን መደረግ አለብን። በቃ ከዚህ ባንክ ጋር ስሩ የሚል advice ም ለመስጠት ይጠቅማል። አሁን 136 ከተለጠፈ በኋላ ውስጥ ያለ ክርክር በጣም ብዙ ነው። የኮሚሽን ክፍያዎች አሉ። ለብሔራዊ ባንክ የሚከፈለው ክፍያ ጨምሮ በቃ አይታወቅም። አሁን አንድ ሰው ብድግ ብሎ አንድ የውጭ ምንዛሬ 1 ዶላር የአሜሪካ ዶላር በስንት ነው የሚሸጠው ሲባል ይሄን ነው ብሎ መናገር አይችልም እኮ። የአንድ ባንክን website ላይ ገብቶ 136 ብር ቢያገኝ ወይ ደግሞ 130 ብር ቢያገኝ 130 ማለት አይደለም። ስትገቡ ሌላ ነው ጉዳዩ። ይሄ interest rate ላይም የሚታይ ነው፣ ወለድ ላይም የሚታይ ነው። ስለዚህ ይህም መቆጣጠር ብሔራዊ ባንክ clear የሆነ የገበያ መረጃ እንዲኖር ማድረግ፣ የውጭ ምንዛሬ የገበያ መረጃ እንዲኖር ማድረግ እኔ አስፈላጊ ነው እንጂ almost የ black market አይነት reaction እየወሰዱ ነው ያሉት። Sabotage ነው ብዬ ልቆጥረው የምችለው። እንደዚህ አይነት ጉዳዮች ብሔራዊ ባንክ ለምን ነው የማይቆጣጠረው የሚለውን ሀሳብ ለማቅረብ ነው። ብዙዎቻችሁ እንደዚህ አይነት ጥያቄ እንደሚኖራችሁ አስባለሁ። እኔ የኢኮኖሚ ጉዳዮች እንደሚተነትን ሰው ይሄን መረጃ እንደ ብሔራዊ ባንክ react ን ባያደርግ እኛ react እንድናደርግበት ነው። ማንኛውም ሀሳብ አስተያየት ካላችሁ የኢትዮጵያ Economist View ቴሌግራም፣ ፌስቡክ ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ አመሰግናለሁ። መልካም ቀን።